እኔ እንዳትነካኝ በይው፣ ራስሽን እንዳታስነኪ።
Already ለቃት። አንቺ ምን ሆነሻል?
No፣ ለሚቀጥለው type ማለት ነው።
አይደለም ሀና፣ ዝም በይ።
ዋናው ጋር አልሄድም ማለት ጥሩ ነው። ዋናው ጋር አልገባም።
አንቺ እንዲያገባሽ መጠየቅ ከፈለግሽ እግር እንዳከፍቺ፣ ግን already ተሳስመሻል። ግን ግራ እስኪገባው ድረስ ሳሚው፣ ግራ እስኪገባው እየነካሽ ምናምን።
ቤዛ፣ እች ልጅ እየነካካት እየሳማት በመሀል ቤት ምን እንደሚፈጠር እንዴት ብለሽ ታውቂያለሽ?
Already ጀምረውታል። እነሱ ያውቃሉ በምን አይነት ምሽግ ውስጥ ገብተው እንደሚሳሳሙ።
أعوذ بالله شيطان رجيم።
ይኸውልሽ ልንገርሽ ሳድዬ፣ በደንብ አድርገሽ ስሜት ውስጥ ከተሽ ድጋም አድርገሽ ስመሽ ማለት ነው። ከዛ በኋላ በሁለተኛው ቀን አኩርፊው፣ አኩርፊው፣ ሶስተኛው ቀን አኩርፊው። እማዬ ትሙት እኔ ከልቤ ነው የምነግርሽ። Ghost ghost አድርጊው፣ አኩርፊው።
ቆይ ቤዛ፣ ይሄ ሰውዬ አንዴ ወዷታል ማለት ነው። ካልሳመችው
ጨርስበት። ይኸውልሽ አኩርፊው፣ ሳምንቱን ሙሉ ግራ አጋቢው፣ ምን አርጊያት ነው ምናምን ነገር ሊያወራሽ ሲመጣ እየሸወድሽ ስራ ምናምን የምትሰሪ ያስመስልሽ አኩርፊው። ከዛ ስለ አንቺ ያስባል። ስለ አንቺ አሰበ ወንድ ልጅ ተጨነቀ ማለት በፍቅርሽ ጠብ አለ ማለት ነው። ወንድ ልጅ እንዲያፈቅርሽ ጭንቀት ልቀቂበት። ወንድ ልጅ እንደኛ sweet ነገር አይወድም። እንደኛ እኔ አሁን ቤዝ አፈቅርሻለሁ እወድሻለሁ ሲለኝ እጃጃላለሁ። ግን boyfriend ኤን control ለማድረግ ስፈልግ በሳምንት አንድ ቀን እብድም ማድረገው ቀን አለ። ምክንያቱም he need to know feeling ኡን የሚያውቀው ያኔ ነው። ስታኮርፊው የሆነ ጭንቀት ሲመጣ ምናምን ነገር እና አንቺ ብልጥ ሆነሽ መጀመሪያ ቀን ልብና አድርገሽ ግራ እስኪገባው مافي مشكلة እስኪል ድረስ ሳሚው። Already ተነካክተሻል። مافي مشكلة እስኪል ድረስ ከሳምሽው በኋላ በሁለተኛው ቀን ደግሞ ዝግት አኩርፊው፣ እንዳታናግሪው ዝጊው። ሳምንቱ ሙሉ ጠርቅም አድርገሽ ዝጊው። እሱ በዛ ሲመጣ አንቺ በዚህ፣ እሱ በዚህ ሲመጣ አንቺ ወደዛ ተሽሎክለኪበት። ግራ ሲገባ out of control ሲሆን ምን ትፈልጊያለሽ ብሎ ይጠይቅሻል። ልርዳሽ፣ ላግባሽ፣ ምን ላርግልሽ ምናምን ይላል። ወንድ ልጅ ጭንቀት አይወድም። እሺ።
እሺ፣ አመሰግናለሁ ቤዚ።
ግን አንቺ ትወጂዋለሽ?
እውነት ለመናገር አዎ።
ወጣት ነው ወይ ሽምግል?
ጥሩ ነው። በጣም
አይ ወጣት ነው፣ ወጣት ነው።
ወጣት ነው። ግን አንቺ ይኸውልሽ በተሻለሽ አቅም ከአረብ better እነሱ ይኸውልሽ ሴቶቻቸው አበሻ አፍሪካዊ ሴትና አረብ ሴት አልጋ ላይ በመለመን ነው ጊዜውን የሚጨርሰው። ወንዶቹ ዝም ብለው ነው ከ5 ደቂቃ በኋላ ነው የሚጨርሱት ነገራቸው ማለት እነሱ እሱ በመለመን በመለማመጥ ስለሆነ አልጋ ላይ እንትን የሚለው፣ አንቺ ግን you need to be ready mentally። አንቺ ያለሽው እዛ ጋር ለዓላማ ነው። ፓስፖርቱ ቢመጣ ይጠቅምሻል፣ ቢያገባሽ ይጠቅምሻል። ስለዚህ እፍረት፣ ጭንቀት ምናምን stress የሚለውን ወደኋላ አድርገሽ ስመሽው ከዛ አኩርፊው አጠራው።
እሺ ቤዚ፣ አመሰግናለሁ።
በቃ ጋቡ ደግሞ እንዳትረሱ።
እንግዲህ ደግሞ ለምስክርነት ተመለሽ። የሳውዲ አረቢያ ፓስፖርት ይዘሽ
እሺ፣ እመጣለሁ፣ እነግራቸዋለሁ።
ዱባይ ናት፣ ሳውዲ አረቢያ አይደለችም። ዱባይ ነች።
የዱባይ ፓስፖርት፣ አዎ፣ የዱባይ ፓስፖርት ይዘሽ ዜጋ ሆነሽ።
የኔ ቆንጆ ምን እንደሆነ ታውቂያለሽ? ዱባይ ላይ ደግሞ ፖሊስ ከሆነ የመጀመሪያ ሚስት ካለው ሁለተኛ ሚስት ይፈቀድለታል።
እሺ፣ እሱማ እንደዛ ነው ያለኝ መጀመሪያ ላይ እንደዛ ነው ያለኝ።
ይፈቀድለታል። ስለዚህ አንቺ እቺ እንዲህ እያለች የምትሞሰሞስ ሚስቱን በአበሽኛ ገልጭጨሽ ብለጫት።
ግን ቆይ ሌላ ምክር፣ ሌላ ምክር፣ ቆይ ሌላ ምክር። እሱ የሚመጣ ቀን ማለት ነው ፏፏ ቤት ጠረንሽ ምናምን አሪፍ ሽቶ ካለሽም በቃ ቆንጆ ይሁኝ። እሺ፣ እሱ የሚመጣ ቀን ጠረንሽ በጣም ምርጥ ጠረን ምናምን ይሁን።
ይሄ ኩሽና ኩሽና የሚሸት ሽታ እንዳትሸቺ። አሪፍ ሽቶ Deodorant ከእጅሽ እንዳይጠፋ።
ኩሽና ኩሽና እንዳትዪ።
ይሄ የሆነ አሪፍ deodorant አለ ወይ?
አለ፣ እሱ ነው የሚገዛልኝ አብዛኛውን
እሱ በቃ እሷ ታውቃለች። ብቻ ጠረንሽ ቆንጆ ይሁን። በቃ።
አሪፍ አሪፍ مافي مشكلة مافي مشكلة ሽታችሁ እሺ። ይሄ ኩሽና ኩሽና እንዳሸችው። ከዛ ደግሞ አንገቱ ስር ሳሚው እዚህ ጋር።
እስኪ እንያት እስቲ ቤዚ በቪዲዮ።
እንዳትታይ እንዳትታይ ተይ፣ ባለጌዎች አሉ የሚያውቋት ምናምን ቪዲዮ ሊልኩ።
Okay።
ይኸውልሽ አንገቱ ስር እዚህ ጋር ሳሚው፣ እዚህ ጋር ሳሚው። እሺ አንገቱ ስር በቃ
Serious ከሆነች ያገባሉ። የአረብ local ወንዶች ያገባሉ የኢትዮጵያ ሴቶችን።
አዎ control አርጊው፣ ግን emotionally control አርጊው።
ከአንቺ
አሁን እኮ በጣም የሚገርም እኮ እድል እኮ ነው ቤዛ። እሱ ፖሊስ ስለሆነ ሁለተኛ ማግባት ይችላል አይደለ? በቃ ሁለተኛ ልታአግቢው አለቀ።
በዛ ላይ ሲቀጥል ደግሞ ከአንቺ ከተለየ ስሜቱ እንዲጎዳ እንደሚጎዳ በቃ አንቺ ብቻ እንደሆንሽ ስሜቱን አንድ የምታረጊው ያንን አሳየው አውቀሽ እየሳምሽ እየነካሽ ምናምን በቃ ዘጋ ሀጠራው ያገባሻል፣ ወዶ ሳይሆን ያገባሻል። ከዛ በቃ እናጋባሻል።
ያገባታል።
በቃ
ማኩረፍ እንዳረሽ ማኩረፍ ወንድ ልጅ የምትለማመጠው ሴት አይወድም። ገልመጥ ምናምን ዛሬ ስበሹ ዛሬ sweet ትሆኝና ነገ ደግሞ ግልምጥ። እናቴ ሆነን ነው 2 ዓመት 3 ዓመት አብረን የኖር ነው እንጂማ ሰልችቶ ሌላ ሴት ላያችን ላይ ይዞ መጥቶ ከቤት ውጭ ሊልሽ ይችላል። ግልምጥ ቀየርየር ምን ሆና ነው አሁን ዛሬ ደግሞ ያኮረፈችኝ? በቤቱ እንዲንሿከክ አድርግ።
እሺ ቤዚ አመሰግናለሁ።
እና ደግሞ ከተቻለ ግን ቤዛ ከተቻለ ደግሞ አሁን መዳም ቤት ብዙ ሚስት ጋር እየተቸገርኩኝ ስለሆነ ከቻልክ ሌላ ቦታ ተከራይተህ እዛ ብሆን የሚል ሀሳብም ቀስ ብለሽ ብቻዬን መሆን
እሱማ ብያለሁ። ሰው አምጣልኝ፣ ሰው አምጣልኝ እና እናወራለን ብያለሁ። የነበረችው እኮ
ምን ሰራተኛ ሌላ
አስወጥታት እኮ ነው የነበረችው።
ታዲያ ሰራተኛ ካልመጣች እሷ እኮ ልትወጣ እኮ ነው። ሰራተኛ ካልመጣም እንዴት ትወጣለች?
ሰራተኛ ከመጣ መውጣት ትችላለሁ።
ትችያለሽ
አልኩት እኮ
ሰራተኛ ግድ ነዋ ቤዛ። ምክንያቱም ማዳሟ ራሱ እኮ ሰራተኛ ትፈልጋለች።
ሰው ቆይ ሮቤል፣ ሰውየውን በእጅሽ መዳብሽ እስከምታስቆጥሪው ድረስ ስሜቱን አሻብደሽ ሽፍድፍድ አድርገሽ አንቺን ሲያይ ሙሙ እስኪ እስኪቆምበት ድረስ እናቴ ሌላ ሰራተኛ አመጣሽ ማለት ያቺ ትቀማሻለች። አበሻ መርዝ ነው።
አሀ ሌላ ቦታ እሷ ስትሄድ እኮ ነው። ቆይ አልተግባባም።
ሮቤል አልተረዳም። ይሄ ሰውዬ መጀመሪያ እንደሚያፈቅራት crazy ሆኖ እንደሚያፈቅራት እርግጠኛ እንሁን። ሌላ ሰራተኛ ለማምጣት ሌላ ተፎካካሪ
ለእሷ ቤት ከተከራየ አይወዳትም። ለእሷ ቤት ከተከራየስ
ሙስጠፋ አይከራይላትም። መጀመሪያ አረብ ሮቤል መጀመሪያ
እሱን እኮ ነው።
ተፎካካሪ ከመምጣቱ በፊት ብልጡኝ። መጀመሪያ አንቺ ከአንቺ የምትሻል ቆንጆ ልትመጣ ትችላለች። ከአንቺ የምትበልጥሽ ልዕልት መታ ሀሳቡ የምታስቀይር ልትሆን ትችላለች።
እሷ ቤዛ እንዲህ ብትለውስ በቃ ቤት መጀመሪያ መፈራረም ይችላሉ ማለት ነው።
መጀመሪያ መፈራረሙ ምናምን ሳይሆን ቆይ እናንተ መፈራረም ደረጃ ሰውየው አልደረሰም አይደለ? ሰዓት
ውጭ አውጥቷት ዛሬ ነገ ዛሬ ነገ ቢላትስ ቤት ተከራይቶ ያስቀምጣታል።
አሁን እናንተ ምንም emotional intelligent አይደላችሁ። መጀመሪያ ላሟን ነው መያዝ ያለብሽ፣ ወተቱን ሳይሆን። መፈራረሙ ምናምን ምናምን ይደርሳል። መፈራረሙ ምናምን ምናምን ይደርሳል። መጀመሪያ ሰውየውን control፣ ስሜቱን ያለ እሷ ማንም ያረካለት የሌለስ ገና እችን ሴት ምንም አልጋ ላይ ሳንወጣ እንደዚህ እየሳመችኝ እንደዚህ እብድ የምታረገኝ ከሆነ አልጋ ላይ ብንወጣ እቺ ናት የምታስደስተኝ ብሎ እስከሚያስብ ድረስ control ታድርገው። መጀመሪያ ጭንቅላቱን ትብላው፣ አእምሮን ታረጊና ከተቆጣጠርሽው በኋላ።